ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ሰበር ነው። ፕሬዚደንት ዶናልድ ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሃውስ ከተወያዩ በኋላ በጋራ በሰጡት መግለጫ ላይ ስለ ጋዛ አስመልክተው ያቀረቡት ሐሳብ በመላው ዓለም በሚባል ደረጃ ተወገዘ። ይህንን በተመለከተም የሀገሪቱ ውጭ ጉዳይ ሚኒስትር ሩቢዮ ፕሬዚደንቱ ካሉት በተለየ ለማብራራት ሞክረዋል። ኢሳያስ፣ እውነቱን ለመናገር በአብዛኛው የዓለም ክፍል ተወግዟል። በአውሮፓ ሁሉም የአውሮፓ መሪዎች ማለት ትችላለህ፣ እንግሊዝ፣ ጀርመን፣ ሁሉም መግለጫ አውጥተዋል። በብዙ የአረብ ሀገሮች እንደዚሁም ደግሞ ጉዳይ በሚመለከታቸው በቀጥታ በነ ሐማስ እንዲሁም ደግሞ በፍልስጤም ባለስልጣን ተቀባይነት የሌለውና ብዙውን ያስገረመ ተደርጎ ነው የታየው። የሐማስ ቃል አቀባይ ኢዛት አልሪሻክ በተለይ ዶናልድ ትራምፕ ስለ ክልሉ ያላቸውን ጥልቅ ድንቁርና ያመለክታል ያሉት እና ለእስራኤል ያላቸውን አድሏዊነት የሚያሳይ ነው ብለዋል። የዚህ የፍልስጤማውያን የጥያቄ የሚፈታው በሀገርነት ብቻ እንደሆነና በአንድ real estate developer፣ በአንድ ቤት ገንቢ እና ስልጣንና የበላይነትን በሚያራምድ ሰው ጭንቅላት ሊፈታ አይችልም የሚል በጣም ቁጣ የቀላቀለ መግለጫ ነው የሰጡት። እንደዚሁም ደግሞ የፍልስጤማውያን ባለስልጣን ውጭ ጉዳይ ሚኒስትርም ከቶ ሊታሰብ እንደማይችል እና አስደንጋጭ ነገር እንደሆነ፣ ፍልስጤማውያን ከቀያቸው የትም ሊሄዱ እንደማይችሉ፣ ከመሬታቸው የትም ሊሄዱ እንደማይችሉ ያስገነዘበ ነው። በግብፅ በተመሳሳይ ሁኔታ በውጭ ጉዳይ ሚኒስትሯ በኩል እንደገለጸችው ግንባታው መካሄድ አለበት። ግንባታው የሚካሄደው ግን ፍልስጤማውያን እዛው ጋዛ እየኖሩ ነው። በምንም እና በምንም ምክንያት ፍልስጤማውያን ከጋዛ የትም ለቀው አይሄዱም። እዛው እያሉ ግንባታውም መካሄድ ይችላል፣ መካሄድም አለበት የሚል ነው። እነ ሳውዲ አረቢያ የፍልስጤም መንግስት እንዲመሰረት መሰረት ባልተጣለበት ሁኔታ ከእስራኤል ጋር የምናደርገው የዲፕሎማቲክ ግንኙነት አይኖርም የሚል ምላሽ ነው የሰጡት። ይሄ ደግሞ Abraham Accords የሚባለውና ፕሬዚደንት ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ለመካከለኛው ምስራቅ ትልቅ ፋይዳ ሰርቻለሁ ብለው የሚያምኑት እንቅስቃሴ ነበረ፣ ዲፕሎማሲያዊ ጥረት ነበረ። ይሄም በእስራኤልና በተባበሩት አረብ ኤሚሬቶች እንዲሁም በባህሬን፣ በተጨማሪም ደግሞ በሞሮኮ፣ ይቅርታ፣ በሞሮኮ እና በሱዳን ጅምር ላይ ነበር። ሀገሪቱ ጦርነት ላይ ሆነች እንጂ እንዲህ አይነት ውጤቶች እየታዩበት የመጡና ዋናው ግን ትልቁ ዋንጫ በሳውዲ አረቢያና በእስራኤል መካከል ይደረጋል ተብሎ አፋፍ በደረሰበት ሁኔታ ነው እንደምታስታወሰው የሐማስ የ October 7 ጥቃት የመጣው።
ስለዚህ አሁን ይህንን ቅድመ ሁኔታ ሳውዲ አረቢያ አስቀምጣለች። በእስራኤልና በሳውዲ አረቢያ መካከል የግንኙነት፣ የዲፕሎማቲክ ግንኙነት መመስረት የሚቻለው የፍልስጤም መንግስት ምስረታ መሰረት ከተጣለ ነው የሚል ነው። ስለዚህ ዶናልድ ትራምፕ ከፍተኛ ተግዳሮት ነው እየጠበቃቸው ያለው በፖሊሲ። አሁን ደግሞ የሰጡት መግለጫ እኛም በዜናው ላይ ለማቅረብ ሞክረናል። ፍልስጤማውያን ከጋዛ ይወጣሉ እንዳለ፣ ከዛ በኋላ ጋዛ እንዳለ ትፈራርሳለች ነው። ጋዛ entirely ሙሉ በሙሉ የፈረሰው ብቻ ሳይሆን በዚህ በፈረሰው መካከል የቆሙትም ቢሆኑ ሁሉም ይደረግና የፍርስራሹ ይነሳል፣ መሬቱ ይጸዳል። መሬቱ ጸድቶ እዛ ላይ አዲስ ግንባታ ይገነባል። የግንባታውንም አይነት ሲገልጹ ሪቬራ ነው ያሉት። እነዚህ ደግሞ በተለይ ይሄ በጣሊያንና ፈረንሳይ በባህር ዳርቻዎቻቸው ግዛቶች ያሏቸው ግንባታዎች አይነት ነው። ያው ውሃ ካለ basically የሀብታሞች መኖሪያ ነው የሚሆነው። እንደዚህ አይነት ቦታ ላይ ውሃ ሲኖር የኢኮኖሚ ጥቅም አለ፣ መዝናኛ አለ፣ የአካባቢ ተመራጭነት አለ። እነዚህ ሁሉ ሲሆን በጣም በጣም ውብ የሆኑ፣ ውድ የሆኑ እና እንዲህ አይነት ቤቶች ናቸው። እና ስለዚህ እንዲህ አይነት ቤቶች ከተገነቡ በኋላ ወደዚህ ቦታ የሚመጡት ደግሞ ፍልስጤማውያንም ይመጣሉ ነው ያሉት በመግለጫቸው ላይ። ይህን ሲሉ ግን ገባ ብሎ አላሉትም እንጂ ፍልስጤማውያን basically እንደ ህዝብ ማለት ነው፣ እንደ ህዝብ፣ እንደ መሬቱ ነዋሪዎች አይደለም ይመለሳሉ ያሉት። ከፍልስጤማውያንም መካከል ከተገነባ በኋላ ማለት ነው፣ ጋዛ ላይ ያ ግንባታ ሪቬራ የሚያስመስለው ግንባታ ከተገነባ በኋላ ዓለም ነው የሚኖርበት ቦታ። አሁን በምን መንገድ ነው ዓለም የሚኖርበት ብለህ ስትል ሊሆን የሚችለው የአቅም ጉዳይ ነው። ቤቶችን afford የሚያደርግ ማለት ነው አይደለም። ከሚሰራው ግንባታ ጋር የተመጣጠኑ ትምህርት ቤቶች፣ የተመጣጠነ አኗኗር፣ እንደነገርኩ ባህር ዳርቻ ነው፣ ዋጋው ሰማይ ነው የሚደርሰው። ባህር ካለ ብዙ activity አለ በእንትን ባላቸው ማለት ነው። ስለዚህ typical አቅሙ ያለው ሰው በዚህ ሚዛን ፍልስጤማውያን የሚሆኑ ሊመጡ ይችላሉ ነው እንጂ ይሄ የፍልስጤማውያን መሬታቸው ግዛታቸው ስለሆነ ፍልስጤማውያን ይመለሳሉ አይደለም። ስለዚህ basically ዶናልድ ትራምፕ የተናገሩት ፍልስጤማውያን ለቀው ይወጣሉ። 1.8 ሚሊዮን ናቸው እና በዋነኛነት ዮርዳኖስና ግብፅ አጎራባቾቻቸው ናቸው። እነሱ እንዲረከቧቸውና የተረፉትን እነዚህ ሁለት ሀገሮች እንኳ ቢበዛባቸው ሌሎችን ደግሞ የተወሰኑ የአረብ ሀገሮች ይቀበላሉ። ከዛ በኋላ አይመልሱም ነው ያሉት ዶናልድ ትራምፕ። እና ይሄ ነው እና ይሄ ንግግር፣ ይሄ አቀራረብ ስር ነቀል ነው ብለናል እኛ። አንዳንድ ሰዎች አማርኛ የመረዳት ችግር ያለባቸው ቃሉን በሚያስቅ መንገድ ለመተርጎም የፈለጉ ሰዎች አሉ። ስር ነቀል ነው። አሜሪካም ሆነ በአጠቃላይ እስካሁን በእስራኤልና በፍልስጤም ታሪክ ሲራመድ የቆየ ለአስርተ ዓመታት አንድ ነገር አለ። የተባበሩት መንግስታት ጠቅላላ ጉባኤ November 29 መሬቱን የሁለቱ ህዝቦች እንዲካፈሉት የሚል ውሳኔ ሲያወጣ ወይም ደግሞ ከዛም በኋላ በነበረው ሁለት መንግስት ነው፣ የአይሁድ ህዝቦችና የአረቦች። ይሄ ነው ኢየሩሳሌም በተባበሩት መንግስታት ስር ሆና ማለት ነው። ከዛ በኋላ ጦርነት ስለተነሳ በጦር ስላልተግባቡ ጉዳዩ በጦርነት አልቆ እዚህ ደርሷል። አሁን የምናውቀው መጨረሻ ላይ የኦስሎ ስምምነትን ነው የምናውቀው። የኦስሎ ስምምነት ተጎራብተው የሚኖሩ የፍልስጤምና የእስራኤል የመንግስት እንዲኖር ነው የሚለው።
እና ይሄ ነው ያለው ሂደት። ከዚህ አንጻር ነው ላለፉት በርካታ አስርተ ዓመታት አሜሪካም ያራመደችው ፖሊሲ ሁሌ በተለያየ ጊዜ ራሷ እስራኤል ውስጥም ይሄን ደግፈው እርምጃ የወሰዱ አሉ። መሬት ለሰላም የሚል በማምጣት እነ ይስሐቅ ራቢን ለምሳሌ በዚህ ምክንያት እስኪገደሉ ድረስ፣ እነ ኤሪየል ሻሮን ጋዛን ያለምንም ስምምነት በራሳቸው በራሷ በእስራኤል ተነሳሽነት ጋዛን ከእስራኤል ከአይሁዳውያን ሰፋሪዎች በማጽዳት ለፍልስጤሞች አስረክበዋል። እና እንደዚህ አይነት ሂደቶች አሉ። አሁን ዶናልድ ትራምፕ ይዘውት የመጡት ሀሳብ ግን ስር ነቀል ነው። ከሳቸው በፊት የነበሩ የአሜሪካ መሪዎች አስበውትም አቅደውትም የማያውቁት፣ በአውሮፓም በኩል even በእስራኤል በኩል በይፋ በሆነ መንገድ የተሰማ ነገር አይደለም። ይገርማል። ለዚህ ነው ስር ነቀል ያልነው ማለት ነው። ከቀደመው ጋር ከእስካሁኑ ታሪክ ጋር የማይገናኝ ለማለት ነው። ስለዚህ ይሄ ሀሳባቸውን ውጭ ጉዳይ ሚኒስትሩ ሩቢዮ ለማብራራት ሞክረዋል። ትንሽ ግራ የሚያገባ እንግዲህ ዶናልድ ትራምፕን disruptor ነው የሚሏቸው። የሚገርም እንዳልኩህ በማህበራዊ ሚዲያ ገጻቸው እንዲሁም በንግግራቸው አንዳንድ የሚሰጧቸው መግለጫዎች መጀመሪያ ላይ የሚፈጥሩት really ንቅናቄ ከባድ ነው፣ አስደንጋጭ ናቸው። Shocked ነው የምትሆነው። ግን በኋላ ላይ ደግሞ ምንድን ነው የሚባለው ተኩረፍርፈው እንደ ይቅርታ አድርጌ ሊያገላልጹ እንደ ሳሙና አረፋ ተኩረፍርፈው የሚቀሩ ናቸው። እና አንዳንድ ጊዜ እንግዲህ ይሄ ታክቲክ ነው ብለህ የምታየው ነገር አለ። እና really በቅድሙ ዜና ላይ እንደገለጽነው የአረብ ባለስልጣኖች በጉዳዩ በወቅት ሲጠይቁ ግራን የገባን ይሄ እንቆቅልሽ ነው የሆነው። በቃ ምንድን ነው ብለን ለመረዳት እንኳ ቅጥ አምባር የወጣ ነገር ነው ያሉት። እና አሁን ሩቢዮ ምንድን ነው የሚሉት? ፕሬዚደንቱ ይሄን ለማለት አይደለም የሚፈለጉት ይላሉ። ፕሬዚደንቱ ይሄን ለማለት አይደለም የሚፈለጉት። ይሄ እንደውም አሜሪካ ለማገዝ መግባቷን ነው ማየት ያለብን። ይሄን ቦታ እንግባና የፈራረሰውን ጠቅላላ እናጽዳውና ያልፈነዱ በርካታ ፈንጂዎች አሉ። አንዳንድ እስከ 30,000 ብሎ ያስቀምጡታል ቁጥሩን። እነዚህ ባሉበት እነዚህን የማጽዳቱ ሂደት ሰዎች እዛ እየኖሩ ባሉበት ሁኔታ ስለማይቻል እሱን አድርገን አጽድተን ገንብተን ተመለሱ፣ ለጊዜው ይሄ ግንባታ እስኪካሄድ ውጡ ነው ያሉት በማለት ማብራሪያ ሰጥተዋል። ጓቲማላ ጉብኝት ላይ እያሉ ከሀገሪቱ ፕሬዚደንት ጋር ሆነው በሰጡት ጋዜጣዊ መግለጫ ነው። አሁን ይህን ስትመለከት በርናርዶ አሪቫሎ ይባላሉ። የጓቲማላ ፕሬዚደንት ጋር ሆነው ነው መግለጫ የሰጡት። አሁን እሳቸው ዶናልድ ትራምፕን እንዲህ ለማለት ነው ብለው ያቀረቡትና ዶናልድ ትራምፕ ያሉት አይገናኝም። አሁን ሩቢዮ የሚሉት ምንድን ነው? ለጊዜው ነው የሚሄዱት። ለጊዜው ይወጣሉ። እዛ ባሉበት መስራት አይቻልም። ከወጡ በኋላ ለጊዜው ሌላ ቦታ ከሆነ በኋላ ግንባታው ተካሂዶ ሲያልቅ ወደ አገራቸው ወደ ቦታቸው ይመጣሉ። በሌላ አነጋገር ግንባታው የሚካሄደው ለማን ነው ማለት ነው? አሁን ላሉት ለሚኖሩባት ፍልስጤማውያን ነው ማለት ነው። ቤታቸው ተመልሶ የሚሰራላቸው ሆስፒታሉ እንደዚህ ነው የሚለው። በመሰረታዊነት አሁን እውነቱን ለመነጋገር በፍጹም አይደለም። ዶናልድ ትራምፕ ያቀረቡት ሪቬራ ብለው ገልጸውታል። በጣም ውድ የሆኑ ይሄ የውሃ ጠረፍን ተከትሎ ከተሞች የሚሰሩት basically እኮ የውሃ ጠረፍን ተከትለ ነው። ብዙዎችን የዓለም ከተሞች ብትመለከት የውሃ ዳርቻን ተከትሎ የሚሰሩ ናቸው።
Expensive፣ በጣም ምቾት ያላቸው ውሃ ሀብት ነው ብያለሁ። ትልቅ የመዝናኛ ኢንዱስትሪ ነው። ከዛ ጋር አብሮ የሚሄደው ገንዘብ ያላቸው ሰዎች ስለሚሆኑ ትምህርት ቤቶቹ everything ውድ ነው የሚሆነው። Basically በዶናልድ ትራምፕ አነጋገር ውስጥ ያለው ዘመናዊ ቤት real estate ነው የተናገሩት። እውነቱ ልክ አንድ ውብ ከተማ ይሰራል እና afford የሚያደርጉ ይኖሩበታል ነው። አየህ፣ ይሄ ማለት አሁን እዛ ላይ የሚኖሩ ፍልስጤማውያን ቤታቸው ይገነባላቸዋል ከሚለው ጋር ፈጽሞ አያያዝም። ስለዚህም ነው ይመለሳሉ ወይ ተብለው ሲጠየቁ ወዴት ነው የሚመለሱት? ሲኦል ወደ ነበረው ወደዚህ ነው ያሉት። አንደኛ ግንባታው ራሱ በ5 ዓመት ያልቃል ብሎ ማስቀመጥ በጣም ቀሊልነት ነው ብለዋል። የዶናልድ ትራምፕ የመካከለኛው ምስራቅ ልዩ ልዑክ፣ ልዩ መልእክተኛ። በጭራሽ ይህንን አጽድቶ የግንባታው ሂደት ተጀምሮ እስኪያልቅ ቢያንስ ከ5 ዓመት በላይ የሚፈጅ ነው ብለው ያስቀመጡት። ይሄ በመሰረታዊነት ዶናልድ ትራምፕ ያቀረቡት ሀሳብ ጋዛን እንደ real estate መሬት አለ አይደለ ወስደው እዛ ላይ ዘመናዊ የባህር ዳርቻ ከተማ ከገነቡ በኋላ የዓለም ሕዝብ ነው የሚኖሩ፣ ብዙ ፍልስጤሞችን ጨምሮ afford የሚያደርጉ ፍልስጤሞች ነው የሚለው። ይሄ በጣም የሚገርም ነው። አሁን ሩቢዮ ግን እያሉ ያሉት የሚሰራው ግንባታ ለፍልስጤማውያኑ ለራሳቸው ለእነሱ መኖሪያ እስካሁን እንደነበረው ማለት መኖሪያቸው ተመልሶ ይሰራል።
ይሄማ እልል የሚያስብል እኮ ነው።
Still እልል አያሰኝም።
አይ እምልህ እልል ያሰኛል ስል አንድ የጦር ፈንጂዎቹን በማንሳት ግንባታ ገንብታ አሜሪካ ለፍልስጤማውያኖች መልሳ የምትሰጣቸው ከሆነ ትልቅ እርዳታ ነው። ምክንያቱም ይሄ ስንት ቢሊየን ዶላር ነው የሚያስፈልገው ይህንን ግንባታ ለመገንባት። አሜሪካ ይህንን ኃላፊነት ወስዳ ገንብታ የምትሰጥ ቢሆን ይሄ እልል ሊያሰኝ ይችላል፣ ለፍልስጤማውያኖቹ ከሰጠች ማለት ነው። የዶናልድ ትራምፕ ግን አቀራረብ ይሄ አይደለም።
ምን መሰለህ፣ አሁን ትልቁ ውዝግብ ያለው በተለይ በመላው የአረብ ሀገሮች ውስጥ የምትሰማው ዶናልድ ትራምፕ እንዳሰቡት ቦታውን እንደ አንድ የ real estate መሬት ወስዶ የፍልስጤሞች መሬት የሚለውን ነገር አውጥቶ ሰርዞ ማለት ነው። ቦታውን እንደ real estate ወስዶ እና ዘመናዊ ግንባታ አካሂዶ ከዛ በኋላ በነፃ፣ ግልጽ ነው አይደለም እንዴ? ከዛ በኋላ የባህር ዳርቻ ነች ነገርኩ ሜዲትራኒያን። ስለዚህ እዛ መኖር የሚፈልጉ ሀብቱ ያላቸው ናቸው ሊኖሩ የሚችሉት እና በዚህ መንገድ ፍልስጤማውያን ሊኖሩ ይችላሉ ነው፣ ሊገቡ ይችላሉ። ፍልስጤሞች እዚህ አይኖሩም አይባሉም afford ካደረጉ multi million ለምሳሌ በሚሊዮን የሚቆጠር ዋጋ ያላቸው ቤቶች ትሰራለህ። ስለዚህ ይሄንን real estate ይሄን ገዝቶ መግባት የሚችሉ ሰዎች ከተለያየ ዓለም ሊገቡ ይችላሉ የሚል ነው የእሳቸው። እና እንደገና አንደኛ ለዚህ ግንባታም ተብለው ከዚህ ቦታ ላይ ይሄዳሉ ፍልስጤማውያኑ፣ ተመልሰውም አይመጡም። ይሄ ነው የዶናልድ ትራምፕ ሀሳብ። Shocking ነው በጣም በክውታ የሚሞላ ነው። የሩቢዮም ቢሆን አሁንም ፍልስጤማውያኑ ግን እያሉ ግንባታው መካሄድ አይችልም የሚል ነገር አለው። ስለዚህ አሁንም የእሳቸው ፍልስጤማውያኑ ከዛ መሄድ አለባቸው ግንባታው እስኪያልቅ ግን። ስለዚህ አሁን ጥያቄ የሚመጣው የት ነው የሚሄዱት ነው። አሁን እንዲሄዱ ታስበባቸው ሁለት ሀገራት ዮርዳኖስና ግብፅ ናቸው በዋነኛነት 1.8 ሚሊዮን ህዝብ። አንደኛ ይሄን በተመለከተ በባህሬን የስትራቴጂክ ጥናቶች ማዕከል ከፍተኛ ተመራማሪ ምንድን ያሉት ሐሰን አልሐሰን እነዚህ ሁለት ሀገሮች ይሄንን ቢፈቅዱ መንግስታቶቻቸው ቢስማሙ ዙፋናቸው በህዝብ አመፅ ይወድቃል የሚሉት እሳቸው። ምክንያቱም ፍልስጤማውያንን ከመሬታቸው ተነስተው ወደ ሌላ ወደ እነሱ እንዲገቡ ማድረግ ተመልሰው እንደሚመጡ እርግጠኛ መሆን አይቻልም። ስለዚህ ይሄ ማለት ሁለተኛው ናቅባ ይሆናል። ናቅባ በአረብኛ እስራኤል በ1948 ስትመሰረት ከእስራኤል ምስረታ ጋር በተያያዘ ደግሞ በፊት ከነበራቸው ቀዬ የተፈናቀሉ በመቶ ሺዎች የሚቆጠሩ ፍልስጤማውያን ነበሩ። ስለዚህ አሁን እስራኤል እንደ ሀገር የተመሰረተችበት ታሪኳ ነው 1948 በየዓመቱ ትዘክረዋለች። ይሄንን የ2000 ዓመት ስደት ቆሞ የእስራኤል መንግስት እንደገና የተቆረቆረበት ታሪካዊ ቀን ነው ለእስራኤል 1948። ያንኑ ቀን ደግሞ ፍልስጤማውያን የመከራችን ቀን ነው የሚሉት። ናቅባ ማለት መከራ ማለት ነው፣ መቅሰፍት ማለት ነው። ከቀያችን የተፈናቀልንበት እና አገር አልባ ስደተኛ የሆንበት ብለው እነሱ ደግሞ በሐዘን ነው የሚያከብሩት። ልብ አድርግ። አሁን ይሄ ቢደረግ ከጋዛ እንዲወጡ በሚደረገው ላይ ለግንባታው በሚል ግብፅና ዮርዳኖስ ቢተባበሩ የጎዳና ላይ አመፅ ያነሰዋል ያንን መንግስት። ምክንያቱም ሁለተኛው ናቅባ ማለት ነው። ፍልስጤማውያን እንደገና መሬታቸውን ተነጥቀው ለሌላ ስደት እና መበተን የተዳረጉበት ነው የሚል አስተያየት ነው እየሰጡትና ግብፅም ቅድም በውጭ ጉዳይ ሚኒስትሯ ያሉትን ነግሬያለሁ። ስለዚህ አሁን ትልቁ አከራካሪው አስቸጋሪው ነገር ምንድን ነው? ግንባታው ለምሳሌ ከዚህ በፊት እንደምናውቀው እነ ተባበሩት የአረብ ሀገሮች ያደርጉታል ነበር የተባለው ለግንባታው የሚያስፈልገውን ወጪ የማነው ኳታር፣ እንደዚሁም ሳውዲ አረቢያ በዚህ መንገድ ነበር ሲታሰብ የነበረው። አሁን እንግዲህ ውጭ ጉዳይ ሚኒስትር ሩቢዮ ይህንን ግንባታ ለማካሄድ ለምሳሌ የፍልስጤማውያኑን ከዚህ ቀደም የነበረውን አይነት አኗኗር መልሶ ለመተካት መኖሪያቸውን መልሶ ለመስራት ከሆነ ግንባታው ላይ ብዙ ሀገሮች ሊሳተፉ ይችላሉ። ሲቀርብም የነበረው ይሄ ነው እኮ። አሁን ግን ሩቢዮ የሚሉት ይሄ የአሜሪካንን ደግነት ነው የሚያሳየው። አሜሪካ እኮ ልርዳን ያለችው ልርዳና ልግባና ልገንባላቸው ነው ያለችው እና ይህንን ፈንጂ ላስወግር ነው ያለችው እና ይህንን እስካደርግ ድረስ ውጡና ሌላ ቦታ ሆኖ ከዛ ሲጠናቀቅ ወደ ቤታችሁ ትገባላችሁ በማለት ሩቢዮ አቅርቦታል። እውነቱን ለመናገር የቋንቋ ትርጉም ነው የሚመስለው። አሁን ሩቢዮ ትርጉም ሰጥቶ ለመውሰድ ብትፈልግ ለምሳሌ ዶናልድ ትራምፕ የተናገሩት በጃፓንኛ ቢሆን no እንዲህ ነው እኮ ያሉት ብለው በእንግሊዝኛ እንደመናገር ቋንቋውን እንደማቅለል አድርጌ ነው የምቆጥረው። ምክንያቱም በፍጹም አይገናኝም፣ ንግግራቸው አይገናኝም፣ ማብራሪያ ሊሆን አይችልም። ቃል በቃል አንድ አጋጣሚ ላይ ብቻ አይደለማ ዶናልድ ትራምፕ ያሉት ከጠቅላይ ሚኒስትሩ ጋር ጋዜጣዊ መግለጫ በሰጡበት አንድ በል ጋዜጣዊ መግለጫውን ከመስጠታቸው በፊት እዛው ዋይት ሀውስ ውስጥ ለጋዜጠኞች የሰጡት ሌላ መግለጫ አለ። ከዛ በፊት ደግሞ ከሰዓታት በፊት የሰጡት መግለጫ አለ። በእነዚህም ሶስት መግለጫዎች ላይ ያሉት ዩናይትድ ስቴትስ አሜሪካ ጋዛን own ታደርጋለች ነው የሚለው። መሬቱን ይዞታዋ ታደርጋለች ነው የሚለው። ገብቶሃል? መሬቱን ይዞታዋ አድርጋ ፍርስራሹን አጽድታ መሬቱን አለስልሳ የግንባታ ፕላን ዘርግታ ሪቬራ ብለው ደግሞ አስቀምጠዋል። ሪቬራ የሚለውን ስላስቀመጡ ነው ቅድም ያልኩን እነዚህ የዓለማችን ትላልቅ ከተሞች የሚቆረቆሩት የዳርቻ ላይ ተከትለው ነው እና ውድ ናቸው እንዲህ አይነት ቤቶች። አሁን ለምሳሌ ሎስ አንጀለስ ከፍተኛ እሳት ፓላሲድስ አሁን እሷ ውቅያኖስ ዳር ያለች የሀብታሞች ቀዬ ናት እና multi million ከ4.5 ሚሊዮን ዶላር ጀምሮ ነው ቤት ያለው።
ስለዚህ አሜሪካ ውስጥ ስለኖርክ ፓላሲድስ ትኖራለህ ማለት አይደለም። ገብቶሃል? ስለዚህ እዛ የ multi million የወጣበት ቦታ ስለሆነ በዛው መጠን የሀብታሞች ቀዬ ነው የሚሆነው። ስለዚህ በምን ደረጃ እንደሚሰራ ዶናልድ ትራምፕ ገልጸዋል። Own ታደርጋለች ነው ያሉት። ልብ አድርግ፣ ጋዛን own አድርጋ የደህንነት ክፍተት ካለ ይሄንን ለማስጠበቅ የዩናይትድ ስቴትስ army ሊገባ እንደሚችል ገልጸዋል። አሁን ይሄንን ሌሎቹ እየገለጹት ያሉት ይሄ ethnic cleansing ነው፣ ይሄ እንዳለ ከፍልስጤማውያን ማጽዳት ነው ቦታውን አድርገው የተረጎሙት አሉ። ስለዚህ ውጭ ጉዳይ ሚኒስትሩ ለመስጠት ለማብራራት ያደረጉት አቀራረብ ብዙ asylum ሳይሆን የሚያሳምን አይደለም። በዚህ ደረጃ ተናግረዋል። እስራኤል ውስጥስ ምን አስተያየት አለ የሚለውን ኢሳያስ። እስራኤል ውስጥ ለምሳሌ ቤኒ ጋንትዝ የብሔራዊ አንድነት ፓርቲ የሚባል ነው። የቀድሞው ኤታማዦር ሹም የነበሩ ናቸው። እስራኤል ውስጥ ምርጫ ቢካሄድ ከቤንያሚን ኔታንያሁ ጋር ተፎካክረው መንግስት ለመመስረት አቅም አላቸው ከሚባሉት ውስጥ የመጀመሪያው ናቸው እና እሳቸው የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕን ሀሳብ የዛሬ ሀሳብ creative፣ original እና interesting ሲሉ ነው የገለጹት። Creative ማለት ለአንድ ችግር እንዴት ነው አዲስ መፍትሄ መፈለግ በዚህ ደረጃ ነው ያዩት። እና original ማለት ይህንኑ የሚያረጋግጥ ነው። ቅድም ነገር ያለው ተብሎ አያውቅም፣ በዚህ መንገድ ታስቦ አያውቅም። እና ስለዚህ interesting ሲሉ ልናየው የምንችለው ነው የሚል ነው። የተቃዋሚ ፓርቲ ደግሞ ያሪ ላፒድ እሳቸውም እንደዚሁ ከዚህ በፊት ጠቅላይ ሚኒስትር ሆነው ያውቃሉ የእስራኤል፣ እንደዚሁ ቤኒ ጋንጽም በጥምር መንግስት ውስጥ እሳቸውም ለእስራኤል ጥሩ ነው ብለዋል። ይሁንና እቅዱን መገምገም አለብን፣ ቀርቦልን መገምገም አለብን ብለዋል። ግን ቀኝ አክራሪ ከሆኑ ፓርቲዎች መሪዎች ውስጥ ቅድም እንዳልከው እልል ብለው የተቀበሉ፣ ትክክለኛ መፍትሄ ነው ብለው የተቀበሉ አሉ። ስለዚህ ያለው እንግዲህ ይሄ ነው ኢሳያስ፣ በጣም ያልተጠበቀ ስር ነቀል እና ዓለምን በክውታ የሞላ ነው። ከዚህ በኋላ ዶናልድ ትራምፕ እንዴት ይሄዱበታል የሚለውን የምንመለከተው ይሆናል። ምናልባት ግን አይተህ ከሆነ በዚህ በታሪፍ ላይ እንዳየነው እንኳ ካናዳና ሜክሲኮ ላይ እጥላለሁ ብለው የፈረሙበት የ25% ነው። አየህ፣ ታሪፍ መጣላቸው ብቻ አይደለም ማስገራሚ ያደረገው፣ 25% ግን basically የንግድ ጦርነት ነው ይሄ። አየህ፣ ዋነኛ የአሜሪካ strategic ተገዳዳሪ የምትባለው እነዚህ partner ኦች ናቸው። ካናዳና ሜክሲኮ የአሜሪካ ጎረቤቶች ናቸው። የሰሜን አሜሪካ አካል ናቸው እና የኢኮኖሚ ህብረትም ናቸው አንድ ላይ። ነገር ግን በጂኦፖለቲክስ ደረጃ አሜሪካንን ካለችበት ቦታ ላይ ለመተካት የምትንቀሳቀስ ሀገር ቻይና ናት። በእንትን ደረጃ ከሄድን ለምሳሌ ምንድን ነው የሚባለው፣ ፈንታኒል የሚባለውም ታሪኩን ገብተህ ስትመለከት የሚቀመመውን በአብዛኛው ቻይና ላቦራቶሪ ውስጥ ነበረ እና በገፍ ለዓመታት ሲመጣ የነበረ ነው። ከዛም በኋላ አሁን ለዚህ መመረት እነ ሜክሲኮና ካናዳ መግቢያ ሆነዋል ቢባልም still ይሄ እጽ መመረቱ እንዲቀጥል ዋነኛውን ቁልፍ ሚና የሚጫወቱት የቻይና ኩባንያዎች ናቸው። በይፋ የሚሆን በድብቅ አይታወቅም። ይሄ ብቻ አይደለም። ሁለተኛ ሁለቱ ሀገሮች ለምሳሌ በ2004 ባለፈው ዓመት ባደረጉት መናገድ ከ430 ቢሊዮን ዶላር በላይ ነው ቻይና ወደ አሜሪካ የላከችው።
አሜሪካ ወደ ቻይና የላከችው 131 ቢሊዮን ዶላር ነው። በሁለቱ መካከል ያለው trade deficit 300 ቢሊዮን በላይ ነው። ቻይና ዝቆሽ ነው የምታተርፈው። አሜሪካ በዛው መጠን ነው የምትከስረው። አየህ። ስለዚህ የሜክሲኮ ፕሬዚደንት እኮ ያለችው ይህንን ነው። በመካከላችን ያለው የንግድ አንዳችን የበለጠ መላካችን የሚለውን ነገር አለ ማየት እኛ የምንፎካከራቸው እነ ቻይናን ነው በማለት ነገር እኛ አንድ ማህበረሰብ ነን በማለት ነው። ግን ቻይና ላይ ስንት percent ነው ያደረጉት ማዕቀብ? 10%። እንዲያውም ቻይና ላይ መጣል አልፈልግም እስከ ማለት ሄደዋል። እና እነዚህ ሀገሮች ላይ 25 25% ሲያደርጉት በጣም ከባድ ነው። ይሄ like የንግድ ጦርነት መክፈት ነው ከእነዚህ ሀገሮች ጋር። ስለዚህ ግን በኋላ ላይ ከጥቂት ቀናት ካለፉ በኋላ በስልክ ተደርጎ ሁኔታዎች ተለውጠው ለአንድ ተራዝሟል ሲባል አሁን pattern እየሆነ ይመጣል። ብዙ አይነት እንዲህ አይነት ነገሮች ልንሰማ እንችላለን። Shock የሚያደርጉ ነገሮች ግን በኋላ fizzle out የሚያደርጉ ማለት ልክ አሁን እንዳልኩና እኔ ሩቢዮ ይሄንን ማብራሪያ የሰጡት ተነጋግረው ከሆነ ከዶናልድ ትራምፕ ጋር ምንድን የሚባለው damage control የሚባል የለም፣ በዛ ደረጃ ተነጋግረው ከሆነ totally ሀሳባቸውን እንደቀለበሱ ነው የሚታየው።
የዓለምን የልብ ትርታ ለማወቅስ ሙከራ እየተደረገ እንደሆነ
እንዴት የዓለምን ልብ ትርታ?
አሁን ለምሳሌ ዶናልድ ትራምፕ ከመጡበት ጊዜ አንስቶ አሁን አንተ እንዳነሳኸው ከካናዳ ጋር የነበራቸው ግንኙነት፣ ከሜክሲኮ ጋር፣ እንደዚሁም ደግሞ አሁን ጋዛ ላይ ለማድረግ የሞከሩት፣ እንደገና ደግሞ ከዩክሬን ጋራ ድርድር ለማድረግ የሄዱባቸው መንገዶች በጣም አዳዲስ እና ግራ የሚያጋቡ ናቸው። ስለዚህ የዓለም ሕዝብ ወይም የዓለም መንግስታት በዶናልድ ትራምፕ እርምጃ አወሳሰድ ምን ይላል፣ ያስኬደናል አያስኬደንም የሚለውን የዓለም መሪዎችን ወይም የዓለም ሀገራትን የልብ ትርታ ለማየት ለመለካት የተደረገስ እንደሆነ ለማለት ነው።
እኔ በዛ ላየውም። ምናልባት ማለት የምችለው የመጀመሪያ የስልጣን ዘመናቸውን በማየት ሁለት ነገር ይባሉ ነበረ ዶናልድ ትራምፕ፣ disruptor እና በዋነኛነት unpredictable የሚል ነው። ሰውየው አይተነበዩም እና አቋራጭ ነው የሚባሉት ወይም እንዳልኩ ረባሽ። የሁለተኛ የስልጣን ዘመናቸውን ግን የሰማነው በጣም ተደራጅተው ከመጀመሪያው በተለየ በጣም ብዙ በስለው ከመጀመሪያው በተለየ ፍላጎታቸውን ለማስፈጸም በሚችሉበት መንገድ እንደመጡ ነው የተነገረው። የአሁኑ ዶናልድ ትራምፕ የበፊቱ አይነት አይደሉም የሚል ነው። እና እኔ ደግሞ የማየው እንደዚህ ሁለት ነገሮች አሁንም መገለጫቸው እንደሆኑ ነው የማየው። አይተነበዩም፣ አቋራጭ ናቸው። አየህ፣ አሁን ያ ከተባለ በኋላ የካናዳ ኢኮኖሚ በ6 ወር ጊዜ ውስጥ ቀውስ ውስጥ ይገባል ተብሎ ጠቅላይ ሚኒስትሩ ማቅ ለብሰው ህዝባቸው ውስጥ ለመከራ ተዘጋጁ ብለው ከተናገሩ በኋላ ከ2 ቀን በኋላ totally ያ ነገር ተለውጦ ሰምተዋል። አሁንም እኔም እንደማየው በሩቢዮ በኩል እየተነገረ ያለው ነገር ዶናልድ ትራምፕ አሁን ይሄ ደግሞ የራሱን pattern ይፈጥራል። ከዛ በኋላ እንዲህ አይነት ነገር ደግሞ ሲደጋገም seriously አትወስድም ማለት ነው። Seriously አትወስዳቸውም። አየህ፣ አንዴ ሲሆን አንድ ነገር ነው። ሁለቴ፣ ሶስቴ፣ አራቴ ሲሆን ዜና መሆን ያቆማል። Seriously አትወስዳቸውም። ስለዚህ really በጣም ከባድ ሁኔታ ነው። ሌላ ከዚህ ርዕስ ውጪ የምናነሳው ምንድን ነው? የአሜሪካ የውጭ እርዳታ ዩኤስኤድ እንደሚዘጋ እንግዲህ ያው ኤለን መስክ በኤክስ ገጹ ገልጾ ነበረ።
ዶናልድ ትራምፕ እንዲዘጋ የተስማሙ መሆኑን። In fact ሰራተኞች ተጠርተዋል። በዓለም ላይ ያሉ የዚህ የዩኤስኤድ እንዲህ አይነት እርምጃዎች ወስደዋል። ነገር ግን አሁንም ከሩቢዮ እንደሰማነው ከውጭ ጉዳይ ሚኒስትሩ ዩኤስኤድ አይዘጋም፣ ዩኤስኤድ አይዘጋም፣ መዘጋትም የለበትም። ነገር ግን በአሜሪካ ውጭ ጉዳይ ሚኒስቴር ስር ነው የሚሆነው። በፊት ራሱን ችሎ ነፃ independent ሆኖ ነው የሚሄደው። ይህ ተነጋግረናል። እንግዲህ ነፃ ሆኖ ሄዶ የመንግስት ፖሊሲ ማስፈጸሚያ ሆኖ ግን ሲሰራ ነው ዋነኛው። አሁን ቅድም እንዳልኩ ውስጥ ለውስጥ የነ LGBT የነ ምንድነው inclusion እንደዚህ የሚባሉ ነገሮች ሁሉ መተግበሪያ መሳሪያ ሆኗል ነው አይደለም ውግዘቱ። ይሄንን የሚያደርገው independent ሆኖ ነው የተመሰረተው። ለዚህ ነው ሰብአዊ እርዳታ ነው የሚሰጠው እና የኮንግረስ ነው፣ በኬኔዲ ጊዜ ነው በ1961 የተመሰረተው እና የውጭ እርዳታ ድንጋጌ በሚል ኮንግረስ ነው የፈቀደው። በጀቱም በኮንግሬስ ታወቀ ነው። ሊፈርስ መፍረስ ካለበት በኮንግረስ ነው የሚፈርሰው ነው ይባለው። አሁን ግን ከዚህ በፊት አቅጣጫ አልነበረውም። ለምሳሌ አሜሪካ ምንም አይነት diplomatic ግንኙነት ለሌላት ኢራን እርዳታ ይሰጥ ነበር ነው ያሉት አሁን ሩቢዮ። ስለዚህ በዚህ መንገድ ሊቀጥል አይችልም። የሚጠይቃቸው የሚመልሱለት አካል መኖር አለበት እና በአሜሪካ ውጭ ጉዳይ ሚኒስቴር የአሜሪካ የውጭ ጉዳይ ፖሊሲ አካል ሆኖ ነው የሚቀጥለው ነው ያሉት እና በዛ መልክ የማይታጠፉ የሚቀጥሉ ስራዎች ይሆናል። እኔም አሁን ተጠባባቂ ዲሬክተር ነኝ አሉ ውጭ ጉዳይ ሚኒስትሩ አሁን። እና ወደፊት ግን እንትን የራሱን ወኪል እንትን አደርጋለሁ ከሳቸው አውርደው ለሌላው የሚል ነው። እንደው አንድ ነገር ለማንሳት ባለፈው እንግዲህ ከነበረው እስከ 40 ቢሊዮን ዶላር በጀት ያለው ነው በአመት። እና የ2023ቱን ሲያቀርቡ በቁጥር አንድ የዩኤስኤድን በተለያየ መልኩ እርዳታ ያገኙ ሀገሮች ተርታ ውስጥ ሀገራችን ኢትዮጵያ ሁለተኛ ናት። ዩክሬን በአንደኛ ደረጃ አለች። ኢትዮጵያ በሁለተኛ ደረጃ ነው የነበረችው። ስለዚህ ምን ያህል ሚና እንደነበረው ማወቅ ትችላለህ። ቢያንስ አንድ ለማስገንዘቢያ 20 ሚሊዮን የኤችአይቪ በሽተኞች ያንን ነፍስ አድን ዕድሜ ማራዘሚያ የኤችአይቪ ተሸካሚ የሚሆኑ ተሸካሚዎች ያን ዕድሜ ማራዘሚያ መድኃኒት የሚያገኙት በዩኤስኤድ እርዳታ አማካኝነት ነው። እነዚህ ሰዎች በዚህ ሰዓት ሁሉ ምን ያህሎቹ ያን አገልግሎት እያገኙ እንደሆነ እርግጠኛ መሆን አይቻልም። ስለዚህ already ሰዎች እየሞቱ ነው ማለት ትችላለህ። እና አይደለም ዩኤስኤድ መፍረስ 90 ቀን ለ90 ቀን እንኳ ይዘጋ ማለታቸው ሊቀጥል አይገባም። እና ይሄም በተግባር የምናየው ነው ብዬ ነው የማስበው። ምክንያቱም 20 ሚሊዮን ሕዝብ እንዲሞት ማድረግ አትችልም። እና ሌሎችም እንደዚሁ በጣም አሳሳቢ የሆኑ እንትኖች አሉ። ቢያንስ ግን ውጭ ጉዳይ ሚኒስትሩ አሁንም ይዘጋል አይደለም፣ ከዩናይትድ ስቴትስ አሜሪካ በውጭ ጉዳይ ሚኒስቴር ውስጥ ሆነ የውጭ ጉዳይ ፖሊሲውን በተከተለ መንገድ እንዲሰራ ነው ይደረጋል የተባለው የሚል ማስተባበያ ትለው ማስተካከያ ይህን ነው የሰጡት። እንግዲህ ኢሳያስ።
እንግዲህ ይህን በተመለከተ ዩኤስኤድን እንኳን በተመለከተ እኮ አሜሪካ ውስጥ በጣም ከፍተኛ ሰላማዊ ሰልፍ ተካሂዷል። ኤለን መስክ የዚህ ጉዳይ ባለቤት አይደለም። እኛ አሜሪካኖች ይህንን እርዳታ የምንሰጠው ከሰብአዊነት አንጻር ነው። እርዳታ የሚሰጠውም ደግሞ ከአሜሪካን ሕዝብ ከተሰበሰበ ግብር ላይ ነው። ይሄ ደግሞ በኤለን መስክ ብቻ የሚዳኝ አይደለም የሚሉ መፈክሮችን እየፈከሩ በጣም በተደጋጋሚ ሰላማዊ ሰልፍ ሲወጣባቸው ነበረ። ኢትዮጵያ ውስጥም ደግሞ በጣም የሚገርምህ እኔ አንዳንዴ ልጆች ጋር ደውዬ ነበረ። ስደውል እጅግ በጣም ከፍተኛ ድንጋጤ ውስጥ እንደነበሩና አሁን በዚህ በ90 ቀን ውስጥ የተፈቅደው የነበሩ በጀቶች እንደተንጠለጠሉ ነው ሲያወሩ የነበረው። እና ውጤቱ effect ኡ immediately ነው ሀገራችን ውስጥ የገባው። የሚገርመው ወደ 5,000 ሰራተኞች በዩኤስኤድ ደሞዝ ብቻ የሚከፍላቸው ከመንግስት ጋር የሚሰሩም ጭምር አሉ። የእነሱም ራሱ በዚህ የ3 ወር ጊዜ ውስጥ ደሞዝ ያገኛሉ አያገኙም፣ ደሞዛቸው ይመጣል አይመጣም የሚለው ሌላ ትልቅ ፍርሃት ፈጥሮ ነበረ። ይሄ በራሱ ስታየው ትልቅ አደጋ ነው።
ኢሳያስ፣ እዚህ ላይ ግን ዋናውን ችግር ለማሳየት አብረው ይሄንን የሚሰሩ መንግስት ያልሆኑ ድርጅቶች፣ አትራፊ ያልሆኑ እንደዚህ ተብለው የሚዋቀሩ አሉ። እዛ አሁን የቅጥሩ ላይ፣ አሰራሩ ላይ፣ ቢሮክራሲው ላይ ብዙ ነገር ሊነሳ ይችላል። ነገር ግን አሁን እኛ የዛ defender ሆነን defender ወይም ሆነን ልንቀርብ አንችልም። ትልቁ ነገር አሁን ከዛ በሚሰፈር ስንዴ የሚኖሩ ግን አሉ። እዛ ጋር ነው የምንመለከተው። እንደገና ቅድም እንዳልኩ ያንን ክኒን ያንን ጠብቀው የ15 ቀንም ሆነ የወር ይዘው የሚሄዱ አሉ። ያ እነዚህን አገልግሎት የሚያገኙት ለእነዚህን አገልግሎት የሚሰጡ መዋቅሮች ሲኖሩ ነው። ይሄን እንረዳለን። የባሰውና የከፋው ግን ይሄንን የሚሰሩ ኃይሎች ደሞዝ አለማግኘት፣ ደሞዝ ማጣት ራሱ አሳሳቢ ቢሆንም በምንም ታምር ታች ካሉት ጋር ህይወታቸውን የሚከፍሉ አሉ። ስለዚህ ይሄ አንደኛ የዚህ የኤችአይቪ ጉዳይ እንደኔ እምነት መንግስታት መናገር አለባቸው። የአፍሪካ መሪዎችን መናገር አለባቸው። በሌላ መንገድ ሳይሆን ይህንን ነገር ማሳየት መቻል አለባቸው። እንደገና በጤና ረገድ ደግሞ በጣም ብዙ ነገር ነው፣ አይተነዋል። ምን ማለት እንደሆነ፣ ወረርሽኝ ምን ማለት እንደሆነ አይተነዋል። ኮሌራ ምንድን ነው? በተለያየ ጊዜ በድንበር በኩል የሚገባ፣ በተለያየ ምክንያት የሚፈጠር መድኃኒቶች፣ የተለያዩ መርጃዎች በተለይ ከአዲስ አበባ ውጭ ያለውን ሕዝብ በምታስብበት ጊዜ የነፍስ አድን ሚና ያለው ነው ድርጅቱ። ስለዚህ አሁን የአሰራሩን በተመለከተ አሜሪካ መብቷ ነው አሰራሩን ማስተካከል፣ ቢሮክራሲውን ማስተካከል፣ አቅጣጫውን መልክ ማስያዝ ያ የራሳቸው መብትም ነው። ግን ይሄ እንዲህ አይነት ስራ የሚደረገው በእነዚህ ሰዎች ሬሳ ላይ መሆን የለበትም ነው። ስለዚህ አይደለም የዩኤስኤድ መዘጋት ለ90 ቀንም ሊቆይ ይችላል ብዬ አላስብም። ይህንን pressure ተቋቁሞ ዶናልድ ትራምፕ 3 ወር ማዘግየት ከቻሉ well ቅድም ያልኩ የሚለው አይገልጻቸውም፣ የሚችሉ አይመስለኝም። ምክንያቱም ይሄ አሜሪካንን የሚገልጻት ነገር ነው እውነቱን ለመናገር። እና totally እኔ ለመግለጽ ያስቸግረኛል። ምክንያቱም አሁን ብዙ ሰው የሚያየው ብዙ አሁን የእኛ ዩቲዩብ ውስጥ ገብቶ አስተያየት የሚሰጡ ሰዎችን፣ አንዳንዴ በአካል የማገኛቸውም ሰዎች የሚሉት እንዲህ አይነቱ ነገር ሲኖር ጎበዞች ሰርተን እንበላለን፣ ይህን መፍጠር እንችላለን ይላሉ። Okay፣ ያ ይቻላል። ነገር ግን አሁን የሚሞቱ ሰዎች አሉ። More የሚያሳስበኝ እሱ ነው። ይሄንን ማድረግ ይቻላል፣ ግን አሁን የሚሞቱ ሰዎች አሉ። አየህ፣ ከፍተኛ ምናልባት በሚሊዮን የሚቆጠሩ ሰዎችን የሚነካ ነገር ነው። ስለዚህ ይህ ሙቷ በእነሱ ሞት እንደዚህ በሚል እኔ አላምንም፣ ይህን አልከተልም። አሜሪካ ይሄን ትከተላለች ብዬ አላምንም። እና እንዲህ አይነቱን እንትን ለማለት ስለዚህ ኤለን መስክ evil ነው ነው ያለው፣ እኩይ ነው አለው፣ ጠቅላላ ሀሳቢውን ጭምር። እና የወንጀል ድርጅት ነው ነው ያለው። ስለዚህ አሁን ይህ ሰውዬ የአሜሪካ ውስጥ ብክነትን፣ የመንግስትን በጀት በአግባቡ ጥቅም ላይ እንዲውልና ቢሮክራሲው የቢሮክራሲው መጫወቻ ሆኗል የሚል መፈክር ይዘው ስለመጡ ያንን እነሱ ስር ነቀል ከሚሏቸው ግራኝ ማአት ነገሩ በራሳቸው ፖለቲካ ውስጥ ለማጽዳት በሚል ገንዘብ የማዳን እንቅስቃሴ ነው እየሄደ ያለው። አየህ፣ ይሄ የማዳን እንቅስቃሴ ግን basically የአሜሪካንን image የሚያጠፋ፣ አሜሪካንን define ከሚያደርጓት ነገሮች አንዱ ነው። ይገርማል። አሜሪካን እንዲህ ነች እንድትል ከሚያደርጉ ተቋማት አንዱ ነው። ገብቶሃል? ሁለተኛ ገንዘቡን አድነው ምን ላይ ላይውሉት ነው? አየህ። ስለዚህ በኤለን መስክ ዘላቂ ሰው አይመስለኝም። እኔ በግሌ ምንም human element የለውም። Like machine፣ እንደ ማሽን ያለ ሰው ነው እና በዚህ ውስጥ ብዙ ሊያተርፍበት ሊያገኝበት እንደሚችል ይነገራል ነው የምለው። አሁን ከስር እየነደደ ያለውን ነገር ስመለከት ግን probably ብዙ ማዲያት የሚያወጣ ነው የሚመስለኝ። ብዙ ማዲያት የሚያወጣ ነው የሚመስለኝ። እንደውም እንደው እንትን ካላልክ ምንድን ነው የሚባለው ምናምን የሚል ምንድን ነው የማያድግ ጥጃ የሚባል ነገር አለ። ነገሮችን handle የሚያደርግበት መንገድ in fact የአሜሪካ በይፋ የሚታወቅ ሚኒስቴርም እኮ መስሪያ ቤት አይደለም። ልክ department አዲስ የተከፈተ department እኮ ነው ያለው እና አያይዙን አይተህ ጭብጦን ቀማው የሚል ነው እና በዚህ ስልጣን ላይ የሚሰንብት አይመስለኝም። በጣም እርግጠኛ ነኝ። ምክንያቱም በዙሪያ አሜሪካ በውስጥ በምንም እሳት እያነደደ ያለው ሰው ነው እና ዩኤስኤድን የገለጸበት መንገድ ጠብታ ሰብአዊነት የሌለው፣ ሰብአዊነቱ የታጠበ፣ ወደ ማሽንነት የተቀየረ ሰው ነው የሚያደርገው ነው። እና እንግዲህ ውጭ ጉዳይ ሚኒስትሩ ግን ዩኤስኤድ እንደሚቀጥል ገልጸዋል። እሳቸው አሁን ተጠባባቂ ዲሬክተር ቦታ ይዘው እንቅስቃሴው አይቋረጥም ብሏል። በጣም እርግጠኛ ነኝ ይህን የምነግርህ እንደ አስቸኳይ ጊዜ እርዳታ ሁሉ የዚህ የኤችአይቪ ህሙማን ጉዳይ ተሰሚነት አግኝቶ ዶናልድ ትራምፕ በቅርቡ ይለቁታል የሚል አመለካከት አለኝ።
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንል።
መልካም አዳር።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።